ሰላም፣ ዛሬ ከሚያዝያ 12 እስከ ግንቦት 12 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። ታውረስ አምስት አይነት ጥንካሬዎች አሏቸው። የመጀመሪያው ትዕግስት ነው። ትዕግስት የታውረስ ትልቁ ስጦታ ነው። ሲበዛ ማሳመን የሚችሉ ናቸው። እንዲሁም የሚያስቡት ነገር ትክክል ስለመሆኑ ለማወቅ ረጅም ጊዜ ይወስዳል። ሁለተኛው ተአማኒነት ነው። ታውረስ ኃላፊነት የሚሰማቸውና ተአማኒ ናቸው። ማንኛውንም የተሰጣቸውን ስራው በአግባቡ መሰራቱን ያረጋግጣሉ። ለዚህም ነው አንዳንዶቹ ምርጥ ሰራተኞች የሆኑት። ሶስተኛው ጥሩ ልብ አላቸው። ታውረስ አብዛኛውን ጊዜ ለሚወዷቸው ሰዎች ተጨማሪ ርቀት መጓዝ ይችላሉ። አብዛኛውን ጊዜ የሚታወቁት ለሚወዷቸው ሰዎች ስጦታና ሌሎች ነገሮችን በመስጠት ፍቅራቸውን ይገልጻሉ። አራተኛው እንክብካቤ ነው። እነዚህ ሰዎች ለሌሎች ሰዎች የሰጡ በመሆናቸው የሚያደርጉት ነገር በሙሉ በግላቸው ለሌሎች ሰዎች ከፍተኛ እንክብካቤ ያደርጋሉ። ለሚወዷቸው ሰዎች ተጨማሪ ርቀት ይጓዛሉ። የመጨረሻው የታውረስ ጥንካሬ መንፈሰ ጠንካራነት ነው። ይህ ባህሪው ታውረስ ካለው ባህሪ ውስጥ በጣም ጠቃሚና ሊጠቀስ የሚችል ባህሪ ነው። መንፈሰ ጠንካራነት በእርግጥም መታወቂያቸው ነው። እንደ ኤሪስ አንድ ፕሮጀክት ጀምረው በተደጋጋሚ ጊዜ ማጠናቀቅ የማይችሉ ሳይሆኑ፣ ታውረስ የሚታወቁት በችግር ውስጥም አንድ ፕሮጀክት ተጠናቆ እስከሚያዩ ድረስ መንፈሰ ጠንካራ ናቸው። ይህም በህይወታቸው በሁሉም ጉዳዮች ላይ ይሰራል። በቀጣይ ስለ ጄሚኒ ከግንቦት 13 እስከ ሰኔ 13 የተወለዱ ሰዎች ጥንካሬያቸውን እንመለከታለን። Subscribe ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ like አድርጉት። በጄሚኒ ቪዲዮ እንገናኝ።